በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ በወደደንና ባከበረን በጌታችን በኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ? አሜን። እግዚአብሔር በቸርነቱና በምሕረቱ ለዚች ሰዓት ለዚች ጊዜ ያደረሰን የቅዱሳኑ የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነና የተከበረ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ሰሞኑን እንደ ሀገራችን በነበረው ጦርነት የምንበለው ወይንም ሕግ የማስከበር ጉዳይ የምንበለው በዛ ዙሪያ ላይ እኔም እንደ ኢትዮጵያዊነት ማድረግ ያለብኝን ነገሮች፣ መናገር ያለብኝን፣ መስራት ያለብኝን ነገር ምን መስራት እንዳለብኝ እንደ አገልጋይ ስለ ሃይማኖቴ እንዲሁም እንደ ዜጋ ደግሞ ስለ የኢትዮጵያ ሀገሬ መናገር ያለብኝን መናገር አለብኝ በሚል ስናገር ቆይቻለሁ፣ ስጽፍ ቆይቻለሁ። ትልቁ የኔ target ህወሓትን እንደ ፖለቲካ ፓርቲ ስቃወመው ፖለቲካ ፓርቲ ስለሆነ ሳይሆን በሰራው ስህተቶች ወይንም ቤተክርስቲያንና ቤተክርስቲያን ልጆች ላይ በሰራው ስራ ወይንም ባደረገው በፈጸመው ግፍ ላይ ተመርኩዤ መሰረት አድርጌ እንጂ እንደ ፓርቲ የምጠላው ማንኛውም ፓርቲ የለኝም። የትኛውንም ፓርቲ የምደግፈውም የለኝም። እኔ ትልቁ target ኤ ከዚህ በፊት እንደምናገረው ህወሓት በዚች በ27 እና በ28 ዓመት ውስጥ ቤተክርስቲያንን እንዴት እንዴት አድርጎ ሲጎዳት እንደነበረ አንዳንዱን ከራሳቸው አንደበት የተናገሩበትን ቪዲዮም ለቅቄላችኋለሁ። እሱንም ገብታችሁ እዩት። እንዲሁም ደግሞ አሁን ደግሞ ይዤላችሁ የመጣሁት ምንድን ነው፣ ህወሓት የዋልድባን ገዳም ለመጉዳት የተጠቀመችበት system ከየት እስከየት ድረስ እንደደረሰ፣ ማን ምን እንዳደረገ፣ መቼ ምን እንደሰራ ከመጀመሪያው እስከ መጨረሻው አጠር ባለ መንገድ documentary የተሰራ ቪዲዮ አግኝቻለሁ። ዛሬ ያንን ቪዲዮ ነው የማካፍላችሁ። ያ ቪዲዮ ከዛሬ ስንት ዓመት በፊት የተሰራ ቪዲዮ ነው። ነገር ግን የህወሓትን ስራ ምናልባት ከእድሜ በወቅቱ ካለው ፖለቲካ ስለሱ ማወቅ የማይቻልበት ጊዜ ላይ ነው የነበረው። በፊት ስለ ህወሓት የሆነ ነገር የተናገረ ሰው ወይም ከሀገር መውጣት አለበት ወይም ይገደላል ወይም ይታሰራል። ያ በሆነበት ሰዓት ደግሞ ስለ ህወሓት ማወቅ አይቻልም። አንደኛ ስልጣን ላይ ስለነበረ ስለ እሱ ጉዳይ ተንትኖ ሚዲያዎች መስራት አይችሉም፣ ጋዜጠኞች መስራት አይችሉም፣ ሌሎችም የሚዲያ ሰዎች ስለ ህወሓት መስራት አይችሉም ነበር እና ስለ ህወሓት ክፉ ስራ ማወቅ የሚቻልበት ጊዜ አልነበረም። ዛሬ ግን ስለ ህወሓት ትንትን አድርጎ አይደለም ስለ ህወሓት ስለ ብልጽግናም ትንትን አድርጎ መናገር የሚቻልበት ሁኔታ ላይ ነው ያለነው እና በዛን ሰዓት ያው ሚዲያውም በደንብ ሊሰራ እንደፈለገ የሚሰራበት ጊዜ ስላልነበረ ስለ ህወሓት ብዙም መረጃ የሌላችሁ ቤተክርስቲያን ላይ ምን ሲሰራ እንደነበረ ከማህበረ ቅዱሳን ጀምሮ፣ ማህበረ ቅዱሳን በዚህ በኢትዮጵያ ውስጥ እንዲመሰረት አይፈልግም። ምናልባት ደግሞ ለወደፊት ማህበረ ቅዱሳን ላይ ምን ሲሰራ እንደነበረ አንዳንድ መረጃዎችን አሰባስቤ ደግሞ በሱ ዙሪያ ላይ ቪዲዮ እሰራለሁ። ዛሬ ግን ዋልድባ ገዳም ላይ ህወሓት ምን ሲሰራ እንደነበረ አጠር ባለ ታሪክ documentary ተዘጋጅቷል። ከዚህ ቀጥሎ የማቀርበው ይሆናል። ነገም ተነጎዲያም ከዚህ በኋላ ህወሓት የሚባል እንዲሞት ሳይሆን በህግ ቁጥጥር ስር ውለው ትግራይ ነፃነቷን አውጃ ኢትዮጵያም እንደ ኢትዮጵያዊነት ሰላሟን አግኝታ ቤተክርስቲያንም እንደፈለገን ወጥተን አገልግለን የምንገባበት ቀን እስኪመጣ ድረስ ስለ ህወሓት መናገሬን አላቆምም ማለት ነው። ምናልባት ከዚህ ፊት እንደምለው እነ ሀጎስና ሀብቶም ምናምን የሚባሉ ሰዎች ናቸው የሚፍጨረጨሩት። እነሱ የራሳቸው ጉዳይ፣ እነሱ የጥቅም ተጋሪ ስለሆኑ ነው። ወይንም ደግሞ አብረው ሲኖሩ ስለነበረ ስለነሱ ክፋት ላያውቁ ስለሚችሉ ነው። አልፈርድባቸውም። ዞሮ ዞሮ ግን እኛ ኢትዮጵያውያን በህወሓት የተበደልነው በደል ሰይጣን እንኳን በዚች ምድር ላይ ሊሰራው ያልቻለውን ስራ ነው ህወሓት ሲሰራ የቆየውና ከዚህ በኋላ ቪዲዮውን ይዤላችሁ ቀርባለሁ። የዚህ የ YouTube channel ቤተሰብ ያልሆናችሁ subscribe አድርጉና ተከታተሉ። እያንዳንዷን መረጃ ካለችበት እየፈለግኩ አቀርብላችኋለሁ። ስለ ህወሓት የማታውቁ ሰዎች እንድታውቀው ለማድረግ እሞክራለሁ። ምናልባት በፖለቲካው ረገድ ላይ ሊሆን ይችላል ህወሓትን የምታውቋት፣ ቤተ ክርስቲያን ላይ ግን ምን ስትሰራ እንደነበረ ላታውቁ ስለምችሉ ያንን የማሳወቅ ስራ ደግሞ እንደ ቤተ ክርስቲያን ልጅነት ስላለብኝ ያንን እንድታውቁ አደርጋለሁ። Subscribe በማድረግ ተከታተሉ።
ህዝባዊ ወያኔ ሓርነት ትግራይና ዋልድባ ገዳም የሚለውን ይህን ምስክርነት የሰጡት ገብረ መድህን አርአያ ናቸው። ገብረ መድህን አርአያ ወያኔዎች በጫካ በነበሩበት ወቅት አብረው የነበሩ ሰው በመሆናቸው እንዲህ የሚሰጧቸው ምስክርነቶች ተአማኒነታቸው የጎላና ላቅ ያለ ነው። ሃይማኖታችንን የማንነታችን መገለጫዎች ናቸው። ለምን ተዘመተባቸው? ለምንስ ተጠሉ? በመጠኑም ቢሆን ይህ ጽሑፍ መልስ ይሰጠናል። ይህ ከ800 ዓመታት በላይ ያስቆጠረ ገዳም ለምን ተዘመተበት? የተዘረፉት ንዋየ ቅዱሳትና ቅርሶችስ ወዴት ገቡ? አዳምጠን የራሳችንን ፍርድ እንስጥ። ገብረ መድህን አርአያ የዋልድባ ገዳም በህወሓት መሪዎች በዓይነ ቁራኛ የወደቀው ገና ትግሉ እንደጀመረ ነው። የዋልድባ ገዳም የህወሓት መሪዎች እንዲወድም ሐሳብ ያቀረቡት በ1973 ዓ.ም መጨረሻ አካባቢ ሲሆን አቅማራ ተብሎ በሚጠራ ቦታ በወቅቱ የህወሓት መናኸሪያ ነበር። በተንቤን ውስጥ የሚገኘው ቦታ በፕሮፓጋንዳ ጽሕፈት ቤት ተሰብስበው ወሰኑ። በስብሰባው የነበሩት አመራር ፖሊት ቢሮዎች በሙሉ ነበሩ። እነሱም ስብሐት ነጋ፣ አረጋዊ በርሄ፣ ግደይ ዘርአጽዮን፣ አባይ ፀሐዬ፣ ስዩም መስፍንና መለስ ዜናዊ ነበሩ። በወቅቱ ማዕከላዊ ኮሚቴ የነበሩ ናቸው በማለት ጽሑፋቸውን ይጀምራሉ። በዚህ ስብሰባቸው የዋልድባን ገዳም ዕጣ ፈንታ ወሰኑ። ዋልድባ እንዲወድም የወሰኑት በዚህ ስብሰባቸው ላይ ነበር። የዋልድባ ገዳም ለብዙ መቶ ዘመናት የቅዱሳን ብፁዓን ባህታውያን፣ ቀሳውስት አባቶች፣ ደናግል፣ ዲያቆናት ወዘተርፈ በመሆን በኢትዮጵያ ቅዱስና በታሪክ ትልቅ ምዕራፍ የያዘ ገዳም ነው። ይህ ቅዱስ ገዳም የቅዱሳን ማረፊያ በመሆኑ በታላቅነቱ የሚታወቅ ነው። ገዳሙ የታነጸው በ12ኛው ክፍለ ዘመን በብፁዕ ወቅዱስ አቡነ ዮሴፍ ነው። ቅዱሳን ወደ ኢትዮጵያ እንደገቡም ያረፉበት የተሰባሰቡበት ቦታ እንደሆነ በርካታ አማንያን ይናገራሉ። ዋልድባ ገዳም ታሪካዊ ቅርሶች፣ የግዕዝ ብራና፣ ታላላቅ መጻሕፍት፣ ጥናታዊና ታሪካዊ መዛግብት የሚገኙበት ስፍራ ነው። የህወሓት ሴራ በዋልድባ ገዳም ላይ ይላል ንዑስ ርዕሳቸው። ከዚህ ቀጥዬ የማቀርበው ጸረ ዋልድባ ገዳም የሆኑትን ከላይ ስማቸው የተዘረዘረውን የህወሓት ፖሊት ቢሮ መሪዎች በ1973 ዓመተ ምህረት በአቅማራ ተንቤን የወጠኑትን ጸረ ዋልድባ ሴራ ነው። በብዙ ታጋዮች የሚታወቀው በይበልጥም ከፍተኛ የህዝብ ግንኙነት መሪዎች፣ የስለላ ታጋዮች፣ የክፍል መሪዎች ወዘተ በትክክል የሚያውቁት ሴራ ነው። በስብሐት ነጋ ተነግሮናል። ስለዚህ ድብቅ ምስጢር አይደለም። ለህዝብና ለተራ ታጋይ ግን ድብቅ ምስጢር ነበር። ከላይ የተጠቀሱት የህወሓት መሪዎች የዋልድባን ገዳም በተመለከተ ብዙ ከተነጋገሩበት በኋላ ሙሉ በሙሉ ለማጥፋት የሚከተሉትን ምክንያቶች አድርገው ወሰኑ። 1. በሰሜን ኢትዮጵያ የክርስትና መስፋፋት ዋና መሰረቱ በዋልድባ ገዳም እየተማሩ የሚወጡ ናቸው። በተለይ በትግራይ የሚገኙት አብያተ ክርስቲያናት መሪዎች በዚህ ገዳም የተማሩ ናቸው። ቀሳውስት፣ ዲያቆናት በዚሁ ገዳም የተማሩ ናቸው። ይህ ገዳም እያለ የክርስትና ሃይማኖት ከትግራይ ውስጥ ለማስወገድ አይቻልም። ለወደፊቱ ከድል በኋላ ለምናቋቁመው የትግራይ መንግስት ትልቅ መሰናክል የሚሆኑት የእስልምናና የክርስትና ሃይማኖቶች ናቸው። ስለሆነም ዋልድባ ገዳም የክርስትና ሃይማኖቶች መፈልፈያ ስለሆነ ከምንጩ ማድረቅ አለብን በማለት የህወሓት ፖሊት ቢሮ አባላት ማለትም ስብሐት ነጋ፣ አረጋዊ በርሄ፣ ግደይ ዘርአጽዮን፣ አባይ ፀሐዬ፣ ስዩም መስፍንና በወቅቱ ማዕከላዊ ኮሚቴ የነበረው መለስ ዜናዊ በገዳሙ ላይ ውሳኔ አስተላለፉ። ውሳኔውም 2. በገዳሙ ተንቀሳቃሽ ንብረትና የማይንቀሳቀስ ንብረት ላይ ጥናት ማካሄድ፣ 3. የገዳሙ ኃላፊዎችን ስም ዝርዝር ማጥናትና ማሳወቅ፣ 4. የዋልድባ ገዳም ግምጃ ቤት ውስጥ የሚገኙትን ቅርሳቅርስ፣ ጥንታዊ መጻሕፍትና መዛግብት በዝርዝር ማጥናት፣ 5. የገንዘቡን ክምችትና ቦታውን አጥንቶ ማሳወቅ። ይህንን ሁሉ በረቀቀ ስለላ ማጥናትና መከታተል የፖሊት ቢሮ ኃላፊነት ይሆናል ተብሎ ተወሰነ። ለዚህ ጥናት ወደ ዋልድባ ገዳም አስርገን የምንልከው ታጋይ ቢያንስ ቢያንስ የድቁና ማዕረግ ያለው፣ የቤተ ክርስቲያን ትምህርት ያለውና ያጠናቀቀ ታጋይ መሆን አለበት በማለት የህወሓት አመራር በአቅማራው ስብሰባ ወሰኑ። በዚህ ስብሰባ ኃላፊነቱ የተሰጠው ለስብሐት ነጋና ለግደይ ዘርአጽዮን ነበር። ሁለቱ የፖሊት ቢሮ አባላት የህወሓት ሊቀመንበርና ምክትል ሊቀመንበር ናቸው። በውሳኔው መሰረት ወደ ስራቸው ተሰማሩ። ይህን የስራ ኃላፊነት የተረከቡት የቤተ ክህነት ብቁ እውቀት ያለው ሰው ማግኘት ከባድ ቢሆንባቸውም በየዞኑ የሚገኙትን የህዝብ ግንኙነት ታጋይ ኃላፊዎችን በማነጋገር በሚስጥር ደብዳቤ በመላላክ ብዙ ጊዜ ፈጁ። በ1974 መጨረሻ አካባቢ በተንቤን አውራጃ ጣንቋ አበርገሌ ውስጥ የድቁና ማዕረግ ያለው ብቁ ወጣት ዲያቆን ተገኘ። አበርገሌ ተወልዶ ያደገ፣ የቤተ ክህነት ትምህርቱን ያጠናቀቀ ቀዳሽ ነው። ዘመናዊ ትምህርት የለውም። የዞኑ የህዝብ ግንኙነት ኃላፊ የነበረውና አራት ጓዶቹን አሰባስቦ ድርጅታችን ህወሓት እናንተን ለትግል ይፈልጋችኋል ተብለው ተገደው ወደ ወታደራዊ ማሰልጠኛ ቁጥር 2 ተላኩ። ይህ የቤተ ክህነት ድቁና ያለው ወጣት ልዩ ደብዳቤ ለአስገደ ገብረስላሴ ተላከለት። በደብዳቤው የተካተተው ለልዩ ስራ ስለሚፈለግ ጥሩ እንክብካቤ እንዲያደርግለት የሚል ነበር። የ02 አሰልጣኞችም በተላከው ደብዳቤ መሰረት ተንከባክበው ያዙት። የአንድ ወር ወታደራዊ ትምህርቱን አጠናቀቀ። ይህ ታጋይ በርሄ መብራቱ ይባላል። በርሄ መብራቱ ከማሰልጠኛው ጣቢያ አስወጥተው ሰው በማያገኘው አንድ ገበሬ ቤት ደበቁት። በዚሁ ድብቅ ቦታ የሚገኘው ከኪሮስ ኃይሌ ወዲ ኃይሌ ጋር ብቻ ነበር። ኪሮስ ኃይሌ የወታደራዊ ማሰልጠኛ አስተዳዳሪ ኃላፊ ነው። አስፈላጊ እንክብካቤም አደረገለት። ከ10 ቀናት በኋላም ከአንድ ትልቅ አመራር ጋር እንደሚገናኝ ነገረው። ከማንም ሰው ጋር እንዳይገናኝም አስጠነቀቀው። እንዲህ እያለ ከ13 ቀናት በኋላ ስብሐት ነጋ መጥቶ እዛው ድብቅ ቤት ተገናኙ። ስብሐት ነጋና በርሄ መብራቱ ለ9 ቀናት አብረው በመቆየት ስብሐት ታጋይ ዲያቆን በርሄ መብራቱን ወደ ዋልድባ ገዳም ለስለላ እንደሚላክና ገዳም ውስጥ ገብቶ የስለላ ጥናቱን እንደሚያካሄድ ምን ምን መስራት እንዳለበት አሰለጠነው። የሚፈጸሙትን ተግባራትም በዝርዝር አስጠናው። ከሚፈጸምባቸው ተግባራት መካከል በዋልድባ ገዳም ያሉትን ጥናታዊ ቅርሶች፣ የብራና መጽሐፍት፣ መዛግብት፣ የገዳሙን የሚንቀሳቀስና የማይንቀሳቀስ ንብረት፣ ዋና ግምጃ ቤቱ ውስጥ ያለውን ወርቅ ወዘተ የሚቀመጥበትን የዋልድባ ገዳም ኃላፊዎችን ስም ዝርዝር፣ ቀሳውስት፣ ዲያቆናትና ሌሎች አስፈላጊ ናቸው የምትላቸውን ስም ማሳወቅ ወዘተ ተብሎ ተነገረው። ይህንን ጥናት ወደኛ ለማስተላለፍ ጥሞናና ጊዜ የሚጠይቅ ስራ መሆኑን ማወቅ አለብህ። መኖሪያህ ገዳሙ ውስጥ ነው። ቀናት የፈጀ ገለጻቸው ትምህርቱን ሲጨርስ ከሳምንታት በኋላ እንገናኛለን ተባለ። ግደይ ዘርአጽዮን መጥቶ ያነጋግርሃል በማለት ለጊዜው ተሰናበተው። ግደይ ዘርአጽዮን ከ2 ቀን በኋላ ወደ ወታደራዊ ማሰልጠኛ በመሄድ ኪሮስ ኃይልን በማግኘት ኪሮስ ኃይልም ታጋይ በርሄ መብራቱን ወደ ተደበቀበት ቦታ ይዞ መሄድ አገናኘው። ግደይም ለቀናት ታጋይ በርሄ መብራቱን ስለ ስለላ ስራው አሰለጠነው።
መገናኛው የሚስጥር ቃል ኮድ መሆኑን አስረግጦ አስተማረው። ከማን እንደሚገናኝ የሚስጥር ኮዱ ስብሃት ተመልሶ ስለሚገናኝ ይነግርሃል በማለት ተሰናበተው። ስብሃት ነጋ ከሳምንት በኋላ ተመልሶ መጣ። ሲመጣም በከረጢት የተቋጠሩ ዕቃዎችን ይዞ መጣ። ከረጢቱን ፈቶ ለታጋይ በርሄ መብራቱ አሳየው። መስቀል፣ የቄስ ጥምጥምና ቆብ፣ የቄስ ዘንግ፣ መቁጠሪያ፣ ጭራ፣ ሙሉ የቄስ ልብስ፣ ጋቢ ወዘተ ለአንድ ቄስ የሚያስፈልገውን ሁሉ በተሟላ ሁኔታ ሰጠው። ታጋይ በርሄ መብራቱም የመጣለትን ተረከበ። ከአሁን በኋላ ስምህ አባ ገብረ ሥላሴ ነው። ዋልድባ ገዳም ስትገባ አባ ገብረ ሥላሴ መሆንህን አስተዋውቅ፣ በርሄ መብራቱን እርሳው ተባለ። በጉዳዩም ላይ ማስጠንቀቂያ ተሰጠው። ከኔም ሆነ ከግዳይ ዘርአጽዮን ጋር የምትገናኝበት የሚስጥር ኮድ ይህ ነው ብሎ ሰጠው። የሚላኩልህን መልእክቶች ተቀበል፣ የተሳሳተ ኮድ ከሆነ አትቀበል፣ የሚመጣውን ሰው ሁሉ አታነጋግር ተባለ። ካንተ ጋር የሚገናኘው ብስራት አማረ ብቻ ነው። ሲመጣ አስተዋውቅሃለሁ። በዓመት 2 ጊዜ ብቻ ትገናኛላችሁ። የተገኘውን ሚስጥር ሁሉ ጽፈህና አሽገህ ትልክልናለህ። ከኔም ሆነ ከግዳይ በዓመት አንድ ጊዜ ብቻ በሚስጥር በአካል በድብቅ ቦታ እንገናኛለን ተብሎ መመሪያ ተሰጠው። አሁን የለበስከውን ልብስ ለብሰህ እስከ ተከዜ ትሄዳለህ። ተከዜን ከተሻገርክ በኋላ የለበስከውን ልብስ አውልቀህ ሙሉ የቄስ ልብስህን ትለብሳለህ። የድሮ ልብስህን ተመልሰህ እኛን ለመገናኘት ስትመጣ የቄስ ልብስህን ተደብቆ የዱር ልብስህን ለብሰህ እንገናኛለን። ሰው በማያገኘው ጥሩ ቦታ ደብቀው ተባብለው በዚሁ ተለያዩ። አባ ገብረስላሴም ዋልድባ ገዳም ገቡ። ታጋይ በርሄ መብርሃቱ አባ ገብረስላሴ ማለት ነው። ገዳም ገብተው ሰፈሩ። ከ1975 እስከ ሐምሌ 1983 ለ8 ዓመታት ዋልድባ ገዳም የኖረው ታጋይ በርሄ መብርሃቱ ሰላዩ በዋልድባ ገዳም የሚታወቀው አባ ገብረስላሴ ሲሆን የተሰጣቸውን የስለላ ተግባር በተሳካ ሁኔታ ቀጠሉበት። በዋልድባ ገዳም አባ ገብረስላሴን የሚያውቋቸው የገዳሙ አባላት በርካታ ናቸው። ቢሆንም ገዳሙን ለማጥቃት በህወሓት የተላኩ ሰላይ መሆናቸውን ግን አያውቁም። 8 ዓመት በገዳሙ ሲኖሩ ማንነቱ እንዳይታወቅ በጥንቃቄ የኖረ ሰላይና መልእክተኛ ነው። ታጋይ በርሄ መብርሃቱ አባ ገብረስላሴ በዋልድባ ገዳም ባካሄደው የስለላ ጥናቱ ለስብሃት ነጋና ለግደይ ዘርአጽዮን በማስተላለፍ ዋልድባ ገዳምን ለከባድ ጥፋትና ውድመት የዳረገ ሰው ነው። ከግደይ ዘርአጽዮን በማሌሊት ምስረታ ጉባኤ በሐምሌ 1977 ቢባረርም ሰላዩን በተገቢው መንገድ አሰልጥኖታል። አባ ገብረስላሴ ታጋይ በርሄ መብርሃቱ በሚያስተላልፈው የስለላ መልእክቶች በብስራት አማረ እጅ በመላክ ለስብሃት ነጋ ለውይይት ለዘርአጽዮን ይደርሳል። ከዚሁ በመነሳት የሚፈለገውን ጥቃት ሁሉ በ8 ዓመታት ቆይተው ገዳሙ ከሚጠቀምባቸው የምንጭ ውሃ እስከ እርሻ መሬት በብዛት የጋማ ከብትና ማንኛውንም ሀብት በዝርዝር አሳልፈው የሰጡና ያስተላለፉ ሰላይ ዛሬ ገዳሙ እየደረሰበት ያለው መፍትሄ የሌለው ውድቀትና ችግር የአባ ገብረስላሴ ወይም ታጋይ በርሄ መብርሃቱ የስለላ ውጤቶች ናቸው። በወቅቱም ቢሆን በብስራት አማረ የሚመራው አፋኝና ሽብርተኛ ገዳይ ቡድን አድፍጠው በመጠባበቅ ብዙ ሕፃን አባቶችን፣ ቀሳውስቶችን፣ በርካታ ዲያቆናትን ደብዛቸውን አጥፍቷል። ሙታኖችን ገዳሙ ይቁጠራቸው። ለዚህ ሁሉ ወንጀል ተጠያቂዎቹ ስብሃት ነጋና ግደይ ዘርአጽዮን ናቸው። ዛሬ በዋልድባ ገዳም ላይ እየደረሰ ያለው ጥፋትና ውድመት በስብሃት ነጋና በግደይ ዘርአጽዮን በታቀደ የስለላ መረብ ምክንያት ነው። በጠቅላላው ለጥንታዊውና ባለታሪኩ ገዳም መውደም ተጠያቂዎቹ የህወሓት ከፍተኛ መሪዎች ናቸው። ለጥፋት ውሳኔው ዋናዎቹ ተባባሪዎች አረጋዊ በርሄ፣ አባይ ፀሐዬ፣ ስዩም መስፍንና በወቅቱ የማዕከላዊ ኮሚቴ አባል የነበረው መለስ ዜናዊ ናቸው። በዋልድባ ገዳም ዛሬ እየደረሰ ላለው ውድመት የገዢው ስርዓት ህወሓት ሙሉ ለሙሉ በኃላፊነት ተጠያቂ ናቸው። ወንጀሎቻቸውም አንድ፣ በታላቅና ባለታሪክ የሆነውን የዋልድባን ገዳም አውድመዋል። ሁለት፣ ብዙ ብፁዓን አባቶችን፣ ባህታውያንን፣ ቀሳውስትን ገድለው አጥፍተዋል። ሶስት፣ የዋልድባን ገዳም ጠቅላላ ሀብትና ንብረት ዘርፈው አዘርፈዋል። አራት፣ ጥንታዊ የብራና መጽሐፍት፣ የታሪክ መዛግብትን ወዘተ ዘርፈዋል፣ አዘርፈዋል። አምስት፣ የገዳሙን ተንቀሳቃሽና የማይንቀሳቀስ ሀብትና ንብረት፣ የጋማ ከብቶች፣ የእርሻ ቁሳቁሶችና ወዘተ በህወሓት ባለስልጣናት በጉልበት ወስደዋል። በስልጣን ላይ ያለው ፋሽስትና ሽብርተኛ ህወሓት ኢትዮጵያን በቅኝ ግዛቱ ስር ከጣላት ጀምሮ እስከ ዛሬ ድረስ በዋልድባ ገዳም እየደረሰ ያለው ፋታ የሌለው ጥቃት ስብሃት ነጋና ግደይ ዘርአጽዮን በሸረቡት ተንኮል የዋልድባ ገዳም ጥፋት እንደቀጠለ ነው። ዛሬ የዋልድባ ገዳም በውድመት አፋፍ ላይ ተንጠልጥሎ ይገኛል። ክብሩና ህልውናው ተገፎ የባንዳዎችና የህወሓት አመራር የግል ንብረታቸው አድርገውታል። የዚህ ቅዱስ ቦታ ጥቃትና ውድመት፣ ሀብትና ንብረት መዘረፍ፣ የብፁዓን አባቶች ሕይወት መጥፋት ወዘተ ተጠያቂው ህወሓት ነው። የዚህ ፋሽስትና ዘራፊ መሪዎች ሁሉ ለቅዱስ ገዳሙ መጥፋት በሕግ ተጠያቂዎች ናቸው በማለት ገብረ መድህን አርአያ ምስክርነታቸውን ስለ ዋልድባ ገዳም ሰጥተዋል።